የራይድ አገልግሎት በመስጠት ቀኑን ያሳለፈው ወጣት አመሻሽ ላይ አንድ ግለሰብ ቱሪስቶችን የማመላለስ ስራ ስለመኖሩና አብሮት ቢሰራ የተሻለ ገቢ እንደሚያገኝ በመንገር ያሳምነዋል። ወጣቱ የራይድ አሽከርካሪም አብሮት በመሄድ ወደ ተከራየው ግቢ ተከትሎት ይገባል።
የተከራየበት ቤት እዚሁ ገላን አካባቢ ገዳፋጅ የምትባል ቀበሌ ያለች እዛው ቤት አከራይተናል። እዛ አካባቢ ቱሪስቶች ስላሉ ወደ ሌላ ቦታ ብዙ ብር ታገኛለህ በማለት ሟችን ሚኪያስ ተስፋ የሚባል አለ። እሱን ይዞ እዛ አምጥቶ ራሱ የተከራየበት ቤት ላይ ከደረሰ በኋላ እዛው በሩ ላይ በሽጉጥ ሁለተኛ መትረየስ ሽጉጥ ይዞ አንድ ጥይት ጭንቅላቱ ላይ ተኩሶ እዛው ገሎ ከሞተ በኋላ ወደ ተከራየበት ቤት አስገብቶ የእሱ ተባባሪ ሌላ እዛ ቤት ውስጥ ሲጠበቅ ነበር።
ወጣቱ ብዙ ገንዘብ ስለማግኘቱ እንጂ አንዳች አደጋ እንደተደገሰለት ፈጽሞ አልተጠራጠረም ነበር። ግቢ ውስጥ ይዞት እንደገባ የሽጉጥ ድምፅ ተሰማ። በእቅዱ መሰረት ቤት ውስጥ ይጠብቀው ከነበረው ተባባሪ ወንጀለኛ ጋር ተባብረው የገደሉትን ተሸክመው ወደ ሽንት ቤት ወረወሩት ይላል የፖሊስ የምርመራ መዝገብ።
እነሱ ያመቻቹት እዛው መኪናውንም ለመቀበል ከገደሉ በኋላ እዛው ሽንት ቤት አስከሬን ጥሎ ሊወጣ ሲል ተኩስም ከአካባቢው ስለነበረው ለፖሊስ እዛው information ደረሰው። ቀጥታ ፖሊስ ያን ሰምቶ ክትትል አድርጎ እዛው የመጀመሪያው ተጠርጣሪውን ቴዎድሮስ ብርሃኔን የመጀመሪያው ላይ ይያዛል።
በግቢ ውስጥ የሽጉጥ ድምፅ ስለመሰማቱ አንድ የአካባቢው ነዋሪ ለፖሊስ ጥቆማ ይሰጣል። ፖሊስም በአፋጣኝ ወደ ቦታው በመድረስ ወደ ግቢው ዘልቆ በመግባት ወንጀል መፈጸሙን አረጋግጦ ወንጀለኞቹን ከነሽጉጣቸው በቁጥጥር ስር አዋለ።
አስከሬኑን እዛ የተገኙትን መረጃዎች ካሰባሰቡ በኋላ ሁለተኛውን ተጠርጣሪ በዛው ሲያመልጥ ክትትል ተደርጎ እሱም እየመራ ከማን ጋር እንደፈጸሙ ማን ይሄን እንዳቀዱት ዩኤል ቴዎድሮስ የሚባል አለ ሁለተኛው። እሱን ተከታትሎ እሱም ፖሊስ ክትትል አድርጎ እዛው ከተማ ውስጥ ሌላ ሲጠብቅ በስልክ እየደወለለት ያኛውን እያስመሩ ሲገናኘው ፖሊስ ሲደርስበት በፖሊስ ቁጥጥር ስር ሁለቱን አውለው ከተያዘ በኋላ ሽጉጡም የተኮሰበትን ቀለሆች እዛ ቴክኒክ መረጃዎች አካባቢ እዛው ተገኝተዋል። ሌላ መሳሪያዎችም እዛ ቤት ውስጥ ክላሽም ተይዘዋል።
የሟች አስክሬኑ ወደ ሆስፒታል ተላከ። ማንነቱ ታወቀ። ወንጀለኞቹ የእምነት ክህደት ቃላቸውን ሲሰጡ ሌላ አስደንጋጭ ወሬ ተሰማ። የፖሊስ የወንጀል ምርመራ ሌሎች የተደበቁ እውነቶችን ይዞ ወጣ። ከወራት በፊት ሌላም አንድ ሹፌር አታለው ስለ መግደላቸውና መኪናውን አዲስ አበባ በሚገኙ ደላሎች አማካኝነት ስለመሸጣቸው የሚያሳይ መረጃ ተገኘ።
በ29/1/2016 ዓ.ም. ከዚሁ ከሰሜን ሸዋ አካባቢ ሟችን ይዞ ወደዛ ወደ ሰሜን ሸዋ በራክ ወረዳ ይሄዳል። ከደረሱ በኋላ እነሱ purpose ኡ ለመግደልና መኪናውን ይዞ ለማጥፋት ነው ያሰቡበት ስለሆነ ከበራክ ልክ የሆነ ከፖሊስም ሕዝብም የሌለበት ቦታ ላይ ከተደረሱ በኋላ በዚህች ሽጉጥ ይሄ ሚኪያስን የገደሉበትን ሽጉጥ ይዞ ሁለተኛ መትረየስ ይዘዋል። ይሄ ቴዎድሮስ አሁንም እሱን ጭንቅላቱ ላይ መጥተው እዛው ከገደሉ በኋላ መኪናውን ቀጥታ አስከሬንን እዛው ጥለዋል። ጫካ ውስጥ አዲስ አበባ ውስጥ ደላሎች አሉ። ከነሱ ጋር በመተባበር ወደ 700,000 መኪናን ሽጦ ራሳቸው ይህ ወንጀል ማድረጉ እንዴት እንዳመለጡ ይህን አደረጉ።
ወንጀለኞቹ ለተባባሪያቸው እንኳን የሚራራ ልብ አልነበራቸውም ያለው ፖሊስ አብሯቸው ወንጀል ሲፈጽም የነበረን ግለሰብ በተፈጠረ አለመግባባት ምክንያት ገድለው እንደነበርም ተናገሩ።
ቢሾፍቱ ላይ ጓደኞቻቸው ከነሱ ጋር ሲዘርፍ የነበረውን ጸጋ የሚባል እዛ ቢሾፍቱ ላይም ገለው ሽጉጥ እንደወሰዱበትን እሱን ማረጋገጥ ተደጋጋሚ ሲፈጽሙ የነበረውን አልተከደበትም። ቢሾፍቱ ላይም ገሎ እዛው ቀብሮ ነው ማንነቱን ያልታወቀ በማለት ጥርጣሬው በዚህ ደረጃ ላይ ወጥቶ እንትን አልሄዱም። ይሄን የመጨረሻው በጋራ ሆነ ምርመራ ሂደታችንን አጠናክረን ውሳኔ እስከሚሰጥ ድረስ ተደርጓል።
ወንጀለኞቹ ዱካቸውን ለማጥፋት በመሞከራቸውና የጥፋት እቅዳቸውን እያረቀቁ በመደበቃቸው ፖሊስ ከጉዳዩ ጋር የተያያዙ እውነቶችን ለማግኘትና ጥፋተኞችን ለመያዝ ብዙ አድካሚ ሂደት ተጉዟል።
በራክ አካባቢ ሌላ ሰላማዊ ሰዎች ናቸው በጥርጣሬ ሲይዙ ወደ 9 ወር ምናምን የታሰሩት በዚሁ case። አሁን እነዚህ አጣርተን እስከዛ ድረስ ሄደን እዛ መንጃ ፈቃዱ ራሱን ያስመዘገበውን ትራፊኮችንም ይሄ ሁሉ ማስረጃዎችን አሰባስበን ወደ እነዚህ ተጠርጣሪዎች መሆኑን ካረጋገን ራሳቸውም አምኖ መርቶ እንደገና እያንዳንዱ ድርጊቱን ስለገለጹ በዛው መረጃውን አጠናቀን እነዚህ ቀለቦችና የጥይት አስክሬን ውስጥ ሁለቱም ቀርተዋል። ሆስፒታል ያንን አስወጥተን ምርመራውን ተመርማሪና ማመሳከሪያውን ወደ ፎረንሲክ ከዛ ተረጋግጦልን ስለመጣ 35 አለ፣ የደረጃ ምስክሮች አሉ። እነሱ reconstruct አድርገው እያንዳንዱ ላይ መርቶ ሲያሳዩ የነበረውን እስከ ሰሜን ሸዋ ድረስ ፖሊስ ተከታትሎ ሁሉም ምርመራውን የማደራጀት ምስክሮችን አደራጅቶ ከዚህ የተጠናከረ እርምጃ እያንዳንዱ ተደራራቢ ወንጀልም የሆነበት በመጀመሪያው እንደዚህ ፈጽሞ ነው የተሰወሩት፣ ሁለተኛ ላይም እንደዚህ ፈጽመዋል።
አሁንም ፖሊስ ምርመራውን አጠናክሮ ቀጠለ። ሌሎች የተደበቁ ወንጀሎችም መውጣታቸውን ቀጠሉ። አንዱና ዋነኛው ወንጀለኛ የአፈናና የማስፈራራት ተግባር ላይ የሚሳተፍ ስለመሆኑ የተደረሰበት ሲሆን አንዲትን ሴት በማገት የአስገድዶ መድፈር ወንጀል የፈጸመባት መሆኑ ተረጋገጠ።
ቢሾፍቱ ላይ ጓደኞቻቸው ከነሱ ጋር ሲዘርፍ የነበረውን ጸጋ የሚባል እዛ ቢሾፍቱ ላይም ገለው ሽጉጥ እንደወሰዱበትን እሱን ማረጋገጥ እዞ case አንድ ህፃን 12 ዓመት የምትሆን ከቢሾፍቱ የሰው ቤት ያለችበትን አስገድደው ወደ ራሱ የተከራየበት ቤት አስገንብቶ እንደገና እርግዝና አንዳንድ ወንጀሎች የፈጸመባትን የአይን ማስረጃ እለቱ ላይ ይሄ ሜኪያስን ሲገሉም ነበረች ሲታይ የነበረች በማስረጃ አረጋግጣ እነዚህ record ኦችን አጠናክረን ሌሎች እንግዲህ አባሪ የሆኑትን ከሱ ጋር መኪና የገዙት የሸጡትን እስከ ደቡብ ድረስ ወራቤ የምትባል አካባቢ ላይ መኪናው ተያዘ። ሁለተኛም መኪና የተለያዩ አዲስ አበባ ውስጥ ደላላ ሆኖ ሲያሻሽጡ የተገኙት እነሱንም አቅርበን በጋራ እያንዳንዳቸው ማስረጃውን በዛ ደረጃ record አድርገን አጠናክረን ነው ለህግ ያቀረብነው።
ፖሊስ በብዙ መልኩና በተለያዩ ስፍራዎች በወንጀለኞቹ የተፈጸሙ እኩይና ዘግናኝ የወንጀል ተግባሮችን መርምሮ ሲያጠናቅቅ በሰውና በሰነድ ማስረጃ የተደገፈውን መዝገቡን ለአቃቢ ሕግ አቀረበ። ፍርድ ቤቱም መዝገቡን መርምሮ የወንጀሉን ክብደት ከተመለከተ በኋላ የወንጀለኝነት ብይን አስተላልፎ በሞት እንዲቀጡ ወስኖባቸዋል።
የክስ ሂደቱ እንግዲህ ይሄ አንደኛው ትክክለኛ እርምጃችን የመረጃችን የማጠናከር ትክክለኛ ይሄን የማሳየት image ኡን፣ ጭካኔያቸውን በዚህ ሰውን ንብረትን ከባድ ውንብድና መሆኑን በማስረጃና የተሰበሰቡት የቴክኒክም የታክቲክ ማስረጃችን ኤግዚቢቶችም የተገኙ የፎረንሲክም የጥይት ያማመስ ተመሳ ስለመጣልን ይህን የተጠናከረ ሁኔታ ለፍርድ ቤትም ሲያስረዳ መረጃችን ምስክሮችም ቀርቦ በዚህ ደረጃ ላይ ስላረጋገጡ ትክክለኛ ውሳኔ የሞት ቅጣት በነ ሁለቱ ላይ ይሄን ተበይኖባቸዋል።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።